ቅጠል የሚከተሉ ምንድን ነው?
ዝም ብሎ ሺሻ ምናምን እያለ ያወራል።
መብት ነው እኮ ታዲያ ፖለቲካና ምን አገናኙ? Life መኖር አችልም እንዴ?
ሺሻ ዝም ብሎ እኔ ራሱ ባገኘው ፊቱ ላይ ነበር ማጨስ አድርጌ ባጨስ ኖሮ። ቤቱ እኮ ይኸውልህ የበርገር ቤት ነው። ይኸውልህ ቅዝቃዜ ስለው ከዜሮ በታች ስለሆነ አንደኛ ቤቱ ሺሻም አለው። 24 hour ነው የሚሰራ። ደግሞ በዚያ ሰዓት ደግሞ ሌላ ቤት የለም። ገብቶሃል? ወዲያው ዱቅ እንዳለ እኮ እንደዚህ ከውጭ
እኮ አልኩት እኮ ብርድ ሀገር አይችልም ሞጣ። እኛ ቴክሳስ ሙቀት እንጂ ብርድ አንችልም።
አንችልም ወንድሜ።
አንደኛ በጣም ደስ ብሎኛል ከማኛ ጋር።
ሞጣ ሺሻ ነፋ፣ እንትን ነፋ፣ ከታች ነፋ፣ ከላይ ነፋ ይላል። ንፋ በለው አንተም ግባና።
ኧረ ነፋ። ስማ ሞጣዬ ልንገርህ፣ እኔ አባት አንድ ነገር ልንገርህ። አጤ እንደረዳይ እኛ ማንነትን ስለምናውቅ ይህ ጥቃቅንና አነስተኛ እውቀት ያለው ህዝብ እዛ ጋር ቢያንባርቅ በአማርኛ በትክክል ሳያወራ ይመጣል። በእናትህ ይኸውልህ እስኪ ወይኗን ራሷ አያያዟ ራሱ ወይን ያስተፈስህል በሰይጣን።
እንዴት ነው?
How you been, bro?
ለማንኛውም ሞጣ መልካም አዲስ ዓመት አባዬ።
ሰላም ሰላም፣ welcome ብያለሁ everybody።
ቤተሰቦች።
2025 ገባልን ደግሞ አይደል?
ኢትዮጵያ ተገልብጠው ቢሉ ሲመጣላቸው ምንም ቀኑ አልተቀየረም። ታውቃለህ?
አየሩን ያዝንባቸው አይደለ? አይገርምም? ይሄ የእኔ ወሬ ብቻ ነው። አሁን አየሩን ይዞታል።
እሰይ ገላገልከኝ። ኧረ በእናትህ።
ኧረ ብዙ አጀንዳ ነበረብህ አንተ ራሱ አየሩን ያዝኩልህ።
ኧረ እንኳን ያዝከው። እኔ ነገርኳቸው፣ የአንተ አየር ይሻለኛል። የሰሞኑ አየር።
አብይ አህመድ ራሱ በጣም ምን ምን እንዳለ ታውቃለህ? ሞጣ በቃ አየሩን ያዘልኛል አሉ። ፋታ አግኝቷል።
ጠዋት ስትነሳ የትዳር ነው። ጠዋት ስትነሳ ዳር ተገልብጦ ነው የምታገኘው ሰውን። የ25,000 ሰው ሞጣ ለሰው ጸብ።
በጣም ይገርም እኮ። እንዴት ነው ታዲያ? አማን ነው?
አክሊሉ ዛሬ ሰክሮ አላደረም እና ዳላ ፀሐይ ወጥቷል። እንኳን ደስ።